አለ አሉ እያልከኝ ነው።
ቆይ ቆይ አንዴ አንዴ ደሱ ተረጋጋ።
ህፃናት አሉ እያልከኝ እኮ ነው።
አንድምታው ላይ ምንድን ነው ምን አልክ መሰለ፣ ማስረጃ ምንድን ነው ብዬ ስል ለምሳሌ እናንተ አንድምታ አልክ፣ ትምህርት ይቀድማል ብለህ ለጠቀስከው ማለት ነው። የእኛን አንድምታ በምን መዝነ ነው ስል ወደ መጽሐፍ ቅዱሱ ተመለስክ። ስለዚህ ወደ መጽሐፍ ቅዱሱ የምትመለስ ከሆነ መጽሐፍ ቅዱሱ ላይ ትምህርት እንደሚቀድም አሳይን ከፍተህ
እሺ
ክፈት።
እሺ፣ ወዴት ነው ሄዱ የተባሉት? እዚሁ ባውዱ ነው የምነግርህ።
አልጠየቅኩም።
ወዴት ነው ሄዱ የተባሉት?
የት እንደሚሄዱ እኮ አይደለም፣ የት እንደሚሄዱ አይደለም ጥያቄ። ትምህርት ይቀድማል ያልከው ነው።
ቆይ እኮ ትምህርት እንደሚቀድም ላሳይህ እኮ ነው። ወዴት ነው ሄዱ የተባሉት?
በቃ ክፍሉን ክፈተው፣ ክፈተው ክፍሉን እንደሱ
ወደ ዓለም አይደል? ዓለም ደግሞ ያኔ በክርስቶስ ኢየሱስ አልነበረም፣ ወይም በክርስቶስ አላመነም።
ክፍሉን ክፈተው። ደሱ ደሱ ጉዳዩ ዓለም አይደለም።
በክርስቶስ የማያምን ህዝብ ደግሞ
እኔ ከኔ ጋር ስታወራ ባልሰማ mood ይሄ ድምፅን በድምፅ የመሻር አይነት አካሄድ እንዳትሄድ እሺ። የጠየቅኩ ጥያቄ አለ። ለጥያቄ መልስ ለመስጠት የመጀመሪያ ያዘዝኩ ነገር ምንድን ነው? መጽሐፍ ቅዱሱን መክፈት አይደል? ስለዚህ ክፈት፣ ተደርበህ እንዳታወራ። ትልቁ ላይ ላድርግ። ደሱ አለ። ወዴት ሄድክ? እኔ ነኝ እንደ የሌለሁት guys? ሰው አስወጥቶት ነው ናቱ።
አይደለም አይደለም፣ ኧረ ራሱ ነው የወጣው። Invite አድርጌዋለሁ።
Okay ተመልሷል። እሺ ትልቁ ላይ ላድርገው አንዴ። ክፈት መጽሐፍ ቅዱስ እንደሱ።
እሺ፣ መጽሐፍ ቅዱስን የምንረዳበት ሀሳብ አልኩ እኮ።
ክፈተው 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 መጀመሪያ ያልኩህ አይደለ? ደሱ ለምንድን ነው እንዲህ የምትሆነው?
እሺ።
መጀመሪያ ክፈተው ከዛ እናወራለን ያልኩህ አይደል? ስለዚህ የሚቀድመው መክፈት።
እሺ። እሺ።
ትምህርት የሚቀድምበትን ቦታ አሳየኝ።
እሺ፣ እዚህ ቦታ ላይ እንግዲህ ጌታ ኢየሱስ ክርስቶስም እንዲህ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። እነዚህ የሚጠመቁት ሰዎች ማን ናቸው?
ቆይ ያዘው አንዴ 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 ያዘው አንዴ ያዘው ቆይ አንዴ።
ቆይ ቆይ ልጨርስ። እሺ። እሺ።
እሺ፣ በሰማይና በምድር ስልጣን ተሰጠኝ ካላቸው በኋላ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ነው እያስተማራችሁ ያላቸው።
እያጠመቃችኋቸው እያጠመቃችኋቸው።
አዎ፣ ምን ቀደመ?
ማጥመቅ ተቀድሟል። እዚህ ጋር ግን ግን ምን ለማለት
ምን አሳየኝ ነበር ያልኩ? ቆይ ምን ነበር አሳየኝ ያልኩ?
ላሳይህ እኮ ነው። ትምህርት አይደል የምትፈልገው?
ከጥምቀት የቀደመውን ትምህርት አሳየኝ ነበር አይደል ያልኩ?
እሺ፣ በአንተ አውድ ስለዚህ ቆይ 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 ስለዚህ ግን
ነው አይደል ወይ? ቆይ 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 fallacy እዛ ያዘው።
ጥምቀት ይቀድማል እያልክ
ደግሞ ይስቃል እንዴ? ቆይ ቆይ ተረጋጋ ደስዬ፣ ተግባብተን እናውራ። ከጥምቀት የቀደመውን ትምህርት አሳየኝ ያልኩ።
ይቀድማል ነው። ስለዚህ አንተ በዚህ አውድ በአንተ
ስለዚህ ትምህርቱን አሳየኝ አሁን ከጥምቀት በፊት።
እሺ ላሳይህ ነው። በአንተ አውድ በዚህ ቦታ ላይ ጥምቀት ይቀድማል ነው እያልክ ጥምቀት ይቀድማል እያልክ ነው።
ስለ እኔ አውድ አልጠየቅኩም። ስለ እኔ አውድ አልጠየቅኩም። ከጥምቀት በፊት ትምህርቱን አሳየኝ ያልኩ። እስካሁን ያነበብክልን ጥምቀት እንደቀደመ ነው።
እሺ ትምህርቱን ላሳይ፣ እዚሁ ቦታ ላይ ላሳይ። ኢየሱስም ቀረባና እንግዲህ ሂዱና ቆይ ስማኝ፣ እንግዲህ አዳምጠኝ እባክህ፣ ኧረ እባክህ ስማኝ።
ከምን በፊት? ከምን በፊት? ከምን በፊት? ጥያቄ ከምን በፊት ነዋ እንዴ?
ተረጋጋ እንጂ።
ዝም ብሎ ማንበብ እኮ አይደለም።
እሺ ላሳይ ነው።
ከምን በፊት ነው አሳየኝ ያልኩ።
አዳምጠኝ አንዴ አዳምጥ፣ ላሳይ።
ከምን በፊት ነው ያልኩ።
ከጥምቀት በፊት ትምህርት እንዳለ ላሳይ። ከጥምቀት በፊት ትምህርት እንዳለ ላሳይ።
አዎ እሺ፣ በጣም ጥሩ thank you።
እሺ አዳምጥ።
ቀጥል።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል።
አቁም አቁም፣ stop stop፣ አቁም አቁም አቁም፣ ወንድሜ ተረጋጋ።
የሚጠመቁ ቆይ የሚጠመቁ ሰዎች
ከጥምቀት በፊት ትምህርት አሳይሃለሁ ነው ያልከኝ።
ኧረ ስለ መድኃኒዓለም እኮ ላሳይ ነው።
ይቅርታ ካልጠየቅ ቆይ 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 አንዴ አቁሙ ደስዬ፣ አንዴ ከጥምቀት በፊት ላሳይህ ያልከኝ ትምህርት ነው አይደለ?
አዳምጠኝ። እኔ እያወራሁ አይደል? ላውራው እኔ አይደለሁም የማወራው ብሎ እኔ አይደለሁም ማሳየው። እኔ ትምህርቱን ማሳየው እኮ ላሳይ ላሳያ።
አሁን አንዴ አታስጮኸኝ፣ በእናትህ አታስጮኸኝ አንዴ።
እኔ ላሳያ። Brother አዳምጠኝ።
ደግመህ እንዳከፍተው ይኸውልህ፣ እኔ ጠየቅኩ፣ ደግመህ እንዳከፍተው ደሱ ተረጋጋ።
አዳምጠኛል አይደለ? ላሳይ።
እኔ ጠየቅኩ። አሁን ምን መሰላችሁ፣ ሀሳቡ ላይ እኮ ማውራት እንችላለን፣ ግን ቀጥሎ ነው። መጀመሪያ ሰው ስህተቱን ማመን አለበት። ሁለተኛ ከድርቅና መውጣት አለበት። በመድረቅ ከሆነ አይሆንም። ምን አለ? ከጥምቀት በፊት ትምህርት አለ አለ። ማስረጃ ስለው የእናንተ አንድምታ አለ። ለአንድምታው ማረጋገጫ ምንድን ነው ስለው ወደ ጥቅሱ ተመለሰ። ጥቅሱ ላይ ስንመጣ ምን አሳይሃለሁ አለኝ? ከጥምቀት በፊት ትምህርት እያነበበልኝ ያለው ግን ምንድን ነው? ጥምቀት እንደቀደመ። ስለዚህ ከጥምቀት በፊት ትምህርት የሚለው የለም ማለት ነው። እዛ ላይ ሳንስማማ ወዴትም አንሄድም።
ኢዮቤ ወንድሜ
ከጥምቀት በኋላ የምታነብልኝን ትምህርት አልጠየቅኩም እኔ።
እዚህ የምትሰሙ
ጥያቄ ከጥምቀት በፊት ያለውን ትምህርት ነው።
በደንብ ስማኝ። እኔ እንግዲህ ተቀበለውም አትቀበለውም ዋጠውም አትወጣውም አንድምታችሁ ከጥምቀት በፊት ትምህርት እንዳለ ተናግሯል። ያንን መቀበል አለመቀበል የራስህ ነው፣ የራስህ አንድምታ ማለት ነው። ሁለተኛ እዚህ ቦታ ላይ አጥምቋቸው የተባሉት የማያምኑ ሰዎች ናቸው። የማያምኑትን ሰዎች ደግሞ ሂደህ አንድን ሙስሊም ና ተጠመቅ አትለውም።
እሺ፣ ቆይ አሁንም ላስቁምህ።
መጀመሪያ መጀመሪያ ትምህርት ይቀድማል።
የማያምኑ ሰዎች ነው አጥምቁ የተባለ የሚለውን አሳየኝ። የማያምኑ ሰዎች ነው አጥምቁ የተባለ ያልከውን አሳየኝ። እሺ።
እሺ፣ እዚህ ቦታ ላይ እና ያመነን ሰው ነው ዳግመኛ አጥምቆ ያለው
የሚለውን አሳየኝ ነው እንጂ ያንተን ጥያቄ ጠይቅ እኮ አይደለም ያልኩ። ደሱ ስላንተ ድምዳሜ እኮ አይደለም ይላል እንዴ ደግሞ
እሺ፣ ታቶባል እኮ bro ጌታ።
ጥያቄ ስጠይቅ እንዲህ ነው እንዴ ታዲያ ትለኛለህ። እንዲህ ነው ወይ ብለህ ጠይቀኝ ሳይሆን ያልኩ ንባቡን አስነብበኝ።
የምትጠይቀው ጥያቄ ሰዎች ሊማሩበት የሚገባ ነው። አሁን እኮ እስኪ የማያምኑት ነው ብለህ እኮ መጠየቅ የለብህም አሁን ይሄ ምክንያቱም
ደሱ ደስዬ ወንድም አለም ደሱ የጠየቅኩ የማያምኑ ሰዎች ነው አጥምቁ የተባለው የሚለውን አስነብበኝ ነው።
ጌታ ይባርክ።
ጥያቄ አትጠይቀኝ።
እሺ፣ እነዚህ ሰዎች ሂዱና አጥምቋቸው ያሉትን ታዲያ የሚያምኑትን ነው ሂዱና አጥምቁ የሚያለውን ታዲያ የማያምኑትን ነው
አስነብበኝ። በእጅ እንደዚህ ምልክት እያደረግ ለመጨረሻ ጊዜ ነው የምነግርህ። ለመጨረሻ ጊዜ ነው የምነግርህ። ይኸውልህ ጥያቄ ስትጠየቅ እንዲህ ማለት ነው ብለህ አትጠይቅ።
የሚያምኑትን ነው ወይ? ሁለተኛ የምጠይቀኝ አንዳንድ ጥያቄዎቹ ጥያቄ የሚመለስ
ደሱ ወይኔ በጌታ ይሄ ልጅ ላስቀይመው ነው። Mic እንዳታበራ፣ Mic እንዳታበራ።
ጥያቄ
የጠየቅኩን መጀመሪያ ስማ። Mute አድርግና ስማ።
የጠየከኝ ልድገምልህ ልድገምልህ ልድገምልህ።
አንተ Mute አድርግና ስማ መጀመሪያ እንዳከፍት መወያየት ከፈለክ ጥያቄን መጀመሪያ ስማ፣ ተረዳ፣ ተረጋጋ። እናወራለን። የትም አንሄድም እኮ አይደለ? እያወራን ነው። ስለዚህ መጀመሪያ ተረጋጋ፣ ሀሳቤን ስማ፣ መልስን እንድሰማ ከፈለክ ማለት ነው። ምን እያደረክን ያለው አንተ? ያልተጠየቅከውን ታወራና ለሱ ማስረጃ ስትጠየቅ አሃ እንዲህ ማለት ነው ትለኛለህ። አትበለኝ። እኔን ያንተኑን የጠየቅኩ እዛ ክፍል ላይ አጥምቁ የተባሉት ያላመኑትን ነው የሚለውን አስነብበኝ ስል አሃ እንዲህ ማለት ነው አትበለኝ። እሺ፣ በእጅ ምልክት እያደረግ እዚህ ምዕራፍ እዚህ ቁጥር ላይ ትልና ታስነብበኛለህ። ጥያቄ አስነብበኝ ነው እንጂ አውራ አይደለም።
በደንብ ስሙኝ።
ቀጥል። አሁን አስነብበኝ።
እሺ። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ማቴዎስ 18 28 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ካለ በኋላ ያዘዛቸው ወደ የት ነው?
ትንሽ ርቋል፣ ከፍ አድርገው አንዴ።
ወደ ዓለም ሁሉ ሂዱ ነው። ዓለም ደግሞ በዛን ጊዜ በክርስቶስ ያላመነ ነው። ስለዚህ በክርስቶስ ወደ አላመነው ሕዝብ ነው እንጂ ሂዱና አጥምቁ የተባሉት።
ደሱ አስነብበኝ ነው ያልኩህ፣ አውራ አይደለም።
የምነግርህን ስማኝ። መጽሐፉ የሚለው ትክክለኛ ትርጉም ነው እየተረጎምኩልህ ያለሁት።
ይህ የሰው
መቀበል አለመቀበል የራስህ ነው።
ተርጉም ማን አለ? ተርጉም ብዬሃለሁ። ቆይ ተርጉም ብዬሃለሁ። ተርጉም ነው የኔ ጥያቄ።
እና እና አንተ ቆይ ያመኑትን ሂዳችሁ እንደገና አጥምቁ ነው እያለ ያለው።
የሚለውን አስነብበኝ ነው። ደግሞ እኮ ሳቁ እኮ ነው ደግሞ የሚገርመኝ በጌታ ስም። ለምንድን ነው እንዲህ የምትሆነው? አትሳቅ እስኪ።
ለራስህ ራሱ አልገባህም።
ሰው ባለማወቅ ይስቃል።
የምትጠይቀውን ጥያቄ ለራስህ ራሱ አልገባህም።
ቆይ
ጌታን አልገባህም የምትጠይቀውን ጥያቄ።
እሺ አይግባኝ፣ እኔ ችግር የለው እኔ እሺ ቆይ አንዴ ደስዬ አይግባኝ። እኔ የጠየቅኩ ጥያቄ አብራራልኝ አይደለም፣ ያንተን ትርጉም ስጥ አይደለም፣ አስነብበኝ ነው። አስነብበኝ ማለት ምን ማለት ነው? የተጻፈውን እያሳየ እንዲህ እንዲህ ብለህ አስነብበኝ ማለት እንጂ ደሱ ምን ያስባል አይደለም። እሺ ያንተ ሀሳብን አይደለም የጠየቅኩ። አስነብበኝ፣ የቱ ጋር ነው እንደዛ የሚለው? ያላመኑትን አጥምቁ የሚለውን አስነብበኝ።
ይኸውልህ፣ መጽሐፉ የሚለው ሂዱና ይላል።
ያላመኑትን አጥምቁ የሚለውን አስነብበኝ።
እሺ ያመኑትን ነው አጥምቁት የሚለው እዚህ ቦታ።
ምን እያልክ ነው? ጥያቄ እኮ ራሱ ግራ የገባው ነው።
እኔ ያልኩኝ አወራው የራሴን እንዲህ አትበለኝ አላልኩም ወይ? አንተ የራስን አሳየኝ።
እንዲያ የምትጠይቀው ጥያቄ እኮ ይኸውልህ፣ የምትጠይቀው ጥያቄ የማይሆን ጥያቄ ነው እየጠየክ ያለው። የጠየከኝን ደግሜ ልንገርህ፣ እኛም አንተ ነህ brother እያወራኸኝ ያለው።
አንተ እኮ ነው ያልከው። ቆይ ቆይ ደስዬ፣ አንተ አይደል እንዴ ያልከው? አንተ ነህ አይደል ያልከው? ያላመኑትን አጥምቁ ይላል ያልከው አንተ አይደለ?
እሺ አንተ ያመኑትን ነው አጥምቁ የሚለው፣ እሱን መልሳ ታዲያ። እሱ መመለስ እኮ ነው።
አይደለም ቶ ቆይ መጀመሪያ ያላመኑትን አጥምቁ ይላል ያልከኝ አንተ ነህ አይደለህም?
እሱ መልስና አስቀን። እኔ ይኸውልህ፣ እኔም ኢየሱስም ይህም መጽሐፍ ጸሐፊም
እኔም ኢየሱስም ይላል ደግሞ እንዳከፍት ደሱ አጥምቁ ያለው ያላመኑትን ነው የሚለውን አስነብበኝ ስልህ እኔን አትጠይቀኝ ብዬ ለሶስተኛ ጊዜ እየነገርኩ ነው። ልታስነብበኝ ትችላለህ አትችልም? የመጨረሻ
አምስተኛም አድርገው ስድስተኛም አድርገው ዮባ እዚህ ቦታ ላይ አጥምቋቸው የተባሉ
Mute አድርግ በቃ። ከሌላ ሰው ጋር ከቀጠል ቀጥል፣ አለበለዚያ
እንዳስር ላይሆን ይችላል። ያላመነ ሰው ነው አጥምቆ የተባለው እንጂ ያመነን ሰው ዳግመኛ አጥምቅ እያለ አይደለም ኢየሱስ ያዘዘው።
አስነብበኝ አልኩህ።
ጥያቄ ትክክል አይደለም።
እሱን ማስነበብ ካልቻልክ በቃ mute አድርግ፣ mute አድርግ፣ mute አድርግ በቃ።
ጥያቄ ትክክል አይደለም እኮ ይኸውልህ፣ የሆነ የመሸነፍ እንትን ምናምን አድርገህ አትሰበው። Real
እሺ፣ ካስገባችሁ ትቀጥላላችሁ ከእሱ ጋር። ለጊዜው አውርጄዋለሁኝ። የማቴዎስ ወንጌል ምዕራፍ 28 ወደ አሕዛብ ሁሉ እንዲሄዱ ነገራቸው። ወደ ሰዎች ሁሉ ማለት ነው፣ ወደ ህዝብ ነው የሚለው። ከዛን ምን አላቸው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያስተማርኳችሁ እንዲፈጽሙ እያስተማራችሁ ደቀ መዛሙርቴ አድርጓቸዋል። ምንጊዜም ማመን መሰበክ የሚነገረው ማመን ለሚችልና መስማት ለሚችል ነው፣ መሰበክም የሚነገርለት ማለት ነው። ይሄንን የምናገኘው እንዴት ነው ከተባለ ለምሳሌ ማርቆስ ወንጌልም ላይ ስንሄድ ወንጌልን ለፍጥረት ሁሉ ስበኩ ነው አይደል የሚለው። ስለዚህ የሚሰበክ አለ፣ የሚሰብክ አለ። ስበክ የሚባለው ራሱ መስበክ የሚችልን ነው። ህፃን ለምሳሌ ሂድ ስበክ አትለው ይባላል? ህፃን አይባልም። ስበክ የሚባለው መስበክ የሚችል ነው። ልክ እንዲሁ እመን የሚባለው ራሱ ማመን የሚችል ነው። የአእምሮን ታማሚ ለምሳሌ እመን ብትለው ያምናል? አትመን ብትለው አያምንም? የለም፣ በቃ አያውቅም። ህፃናትስ ጋር ይሄው ነው። ልክ እንዲሁ እዛም ክፍል ላይ ስንሄድ ትምህርት የሚሰራው ለትላልቅ ነው፣ መማር ለሚችል ነው። አጥምቁ የተባለው ግን ሰውን ሁሉ ነው። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚለው ይቀድማል። ትምህርት ይቀድማል አለ። አንጣው የለም አንድምታችሁ አለ። አንድምታችን ከመጽሐፍ ቅዱሳችን የተቀዳ ነው፣ ወይንም ደግሞ መጽሐፍ ቅዱሳችን የሚያብራራ ነው። ከመጽሐፍ ቅዱስ የሚጻረር አንድምታ የለንም። አንድምታውን የምንቀበለው ግን እኛ ነን፣ የአባቶችንም ትምህርት ይዘን ማለት ነው። So እንደዚህ አይነት ድርቅና ቢቀር ጥሩ ነው እና ቀጥሉ። ብቻ የሚለው በለጠ ነው አይደል?
Guest Guest
ከይቅርታ ጋር
በጠየቀው ላይ ደሱ ያመኑትን አላጠመቁም የሆነ ዳግም ጥምቀት ምናምን ስትል ነበረ ቅድምና ሐዋርያቶቹ ያመኑትን አላጠመቁም እንዴ?
ክፍሉ እያወራ ያለው
አይ ክፍሉን ሳይሆን ጥያቄው ለምን እንደ አልገባኝም። ያላመኑትን ያመኑትን እያልክ ነበረ። ያመኑትም ተጠምቀዋል አይተናል። ካመኑ በኋላ ለምሳሌ ቆርኔሌዎስ አምኖ ነበር አይደል? በኋላ ነው የተጠመቀው።
ሲያምን ይጠመቃል።
የሐዋርያት ሥራ ምዕራፍ 19 ላይም አምነው ነበረ፣ መንፈስ ቅዱስን አልተቀበሉም። በኋላ ተጠመቁ።
እኔ እያልኩ ያለሁት ምንድን ነው መሰለ ስፒሮስዬ፣ ለምሳሌ አንድ ሙስሊም አለ። አንድ ሙስሊምን ሂደህ መጀመሪያ preach ሳታረገው ወይም ሳሰብከው ና እስኪ ዛሬ ላጥምቅ ብለህ ውሃ አትነክረውም ወይም አታጠምቀውም ነው። መጀመሪያ
ችግሩ ምን መሰለህ? መጽሐፍ አንዴ አንዴ መጽሐፍ ቅዱስ በምላት ነው አይደለ የምትረዳው?
መጀመሪያ መጀመሪያ
መጽሐፍ ቅዱስ ላይ ትላልቆቹን ሳያምኑ ሳይሰበኩ አያጠምቅም ከተባለ ጌታችን ኢየሱስ ክርስቶስ እዚህ ጋር ደግሞ መጀመሪያ አጥምቁ ካለ እንዴት ነው ታስታርቀዋል? ይህንን እንትን አይ ኢየሱስ ክርስቶስ ያለው አይመቸኝም የኦርቶዶክስን አንድምታ ነው የምቀበለው ሳይሆን መጀመሪያ የኢየሱስ ክርስቶስን ቃል ነው መቀበል አለብን። እየመረጥን አይደለም። ጌታችን ኢየሱስ ክርስቶስ ያለው ሂዱና አሕዛብን ሁሉ ክርስቲያን ወይም ደቀ መዛሙርት አድርጓቸው ነው ያለው።
በምን መንገድ ነው የምናደርጋቸው የሚለውን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ፣ ሁላችንም ትላልቆች ነን። አንተ እንደሰጠው እስላም አልነበረም በዛን ጊዜ። እስላም ቢኖር ሄደን እስላምን ወስደን አናጠምቀውም። ጌታችን ይሄንን እያለ አይደለም። አጥምቁ ሲል አጥምቁ የሚለው ለህፃናት ነው። ለምን ትላልቆቹ መሰበክ አለባቸው። የሚቀጥለው እያስተማራችሁ ይላል። እያስተማራችሁ ሲል ህፃናቶችን ሄዳ አታስተምርም። እንግዲህ አእምሮ ከሰራ እኮ ሁለተኛ ትንሽ ከተማርን ግልጽ የሆነ ነገር ነው።
ቆይ ስፒ ይቅርታና በጣም ይቅርታ። እሺ ስፒ ደሱ አንድ ጥያቄ ብቻ ልጠይቅና ወይ ከዮሐዴ ጋር ትቀጥላለህ ማለት ነው። ልጠይቅህ ያለህ ደሱ?
ጠይቀኛ።
እሺ፣ በመጽሐፍ ቅዱስ ህፃናትን አታጥምቁ የተባለበትን ክፍል አሳየን። ትልቁ ላይ ላድርግህ።
እሺ፣ መጽሐፍ ቅዱሳችን በደንብ የሐዋርያት ሥራ ምዕራፍ 8 ቁጥር 34 ላይ ሂደን ስንመለከት ስለ ኢትዮጵያዊ ጃንደረባ እንመለከታለን። ኢትዮጵያዊ ጃንደረባ ኢሳይያስ መጽሐፍ
የኢትዮጵያ ጃንደረባ አሁን ቆይ ቆይ፣ የኢትዮጵያ ጃንደረባ ህፃን አይደለም።
መረጃ ጠየቀኝ አይደል? መረጃ ጠየቅ
ቆይ አንዴ፣ የጠየቅኩት ጥያቄ ምንድን ነው?
አውራ።
የጠየቅኩት ጥያቄ ምንድን ነው?
ህፃናትን አታጥምቁ የሚል አለ ወይ ብለህ ነው የጠየቀኝ።
አዎ፣ እሱን ብቻ ንገረኝ። አንዴ ላውጣልህ፣ ቶሎ በል።
አሳይ።
አይ ጥቅሱን ንገረኝ መጀመሪያ ጥቅሱን።
እኮ የሐዋርያት ስራ
ሐዋርያት ስራ
የሐዋርያት ስራ ጥቅሱን ተናግሬ እኮ ነው እያወራው የነበረው።
እኮ ጥቅሱን ንገረኝ።
ቁጥር ምዕራፍ 8 ቁጥር 34 ጀምሮ ጃንደረባው ለፊልጶስ መልሶ እባክህ እሺ።
ሐዋርያት ስራ ስንት? ቆይ አንዴ ላውጣ። ቆይ አንዴ ቆይ አንዴ አንዴ ተረጋጋ።
እሺ።
መጽሐፍ ቅዱስ ልክፈት። ሐዋርያት ስራ ምዕራፍ 8
ቁጥር 34 ጀምሮ መልሱ ተቀምጧል።
እሺ በቃ ቆይ አንዴ ላንብላቸው ላንብላቸው ህጻናት ቆይ አንዴ አንዴ ህጻናትን አታጥምቁበት የተባለውን ክፍል ሰጥቶናል።
እንዲህ ይላል። እኔ እኔ እያነበብኩት ነው።
ጃንደረባው ተናጋሪ ማነው? ጃንደረባው ለፊልጶስ ምን አለው? እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነው ወይስ ስለሌላ አለው። ከዛ ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ለማ? ለጃንደረባው። እሺ ምን ጋር ነው የሚለው?
እሺ ልቀጥልልህ፣ እኔ ልተርጉምልህ። በመንገዱም ሲሄዱ ወደ ውሃ ደረሱ።
አይ አይ ትርጉም አላልኩም። ያንተን ትርጉም አንቀበልም።
ቆይ ስማኝ፣ ላንብብልህ።
እኛ ያንተን ትርጉም አንቀበልም።
እሺ ልሂድ፣ በቃ ልሂድ፣ አዳምጠኝ።
ቀጥታ ንገረን።
በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ነገር ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ሰረገላውንም ይቆም ዘንድ አዘዘው። ፊልጶስም ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። እዚህ ቦታ ላይ በፍጹም ልብህ ብታምን ተፈቅዶልሃል የሚለው ቃል ምንን ያሳያል? ሰው በፍጹም ልቡ ካላመነ ውሃ መጠመቅ እንደማይቻል ያረጋግጥልናል ማለት ነው። ስለዚህ ህፃናት
በል በል በስመ አብ፣ ይሄ ሁሉ ራሱ መስማታችን ይሄ አንዴ ቆይ ሚታርጋታ ተው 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 የሌለ የጠየኩት ጥያቄ ምንድን ነው?
በፍጹም ልባቸው ማመን
ህፃናት መጠመቅ የለባቸው የሚለውን ክፍል አሳየን። እንዴ ምንድን ነው እንደ ጅል ታደርገናለህ? እንደዚህ ቁጭ አድርገሃል። ምን ሆነ ነው? ትልቅ ሰው አይደለ እንደ አንተ? የመጀመሪያው ነገር ምንድን ነው? ይሄ ክፍል እኔ በጣም እኮ ይሄ ክፍል ምንድን ነው የሚለው? እሺ እናንበው። ተሰበከለት ለፊልጶስ በቃ እና አሁንስ እንዴት ነው መጠመቅ አልችልም ወይ? ይኸው አምኛለሁ እያለ ነው። ኧረ ትችላለህ፣ ካመንክማ ትችላለህ አለ። ይሄንን እኛ ቤተክርስቲያናችን ታመጣና ምን ታደርጋለች? ሙስሊሞች አምናችኋል? አላመንም። አይ እንደዛ ከሆነ አይቻልም፣ አይፈቀድላችሁም። በነገራችን ላይ ይሄ ለትላልቆችም ነው የሚሰራው። እሺ ለህፃናት አይደለም፣ ለህፃናት ሳይሆን ለትላልቆች በፍጹም ልባቸው
ለህፃናት አይሰራም ብዬ ታሳየኛለህ።
ያምነውን ግን አንድ ደሱ ያልከው ራሱ መልሶ ያንተን ነው እንትን የሚለው ብታስብበት፣ ሳትጠቅሰው በፊት ብታስብበት እንዳይጠመቅ የሚከለክለው አለማመኑ ነው። ህፃን ልጅ ደግሞ አለማመን አይችልም። ትልቅ ሰው ለምንድን ነው የማይጠመቀው?
አዎ ቆይ አሁን
ለምንድን ነው የሚጠመቀው? አለማመን።
እሺ አይ ቆይ ጥያቄ
አዎ።
ማለት ነው።
ቆይ ደሱ ቆይ ህፃናት መንፈስ ቅዱስን ሊቀበሉ ይችላሉ አይችሉም?
እኔ እስካሁን ምን አይነት ለምሳሌ ምን አይነት መንፈስ ቅዱስ?
አንድ መንፈስ ነው ያለው።
አይ የመንፈስ ቅዱስ ሙላት አለ፣ የመንፈስ የአካል ጥምቀት አለ።
መንፈስ ቅዱስን ህፃናት ይቀበላሉ ወይስ አይቀበሉም? ልጆች
መንፈስ ቅዱስን የመቀበል እኮ ሰው ሲወለድ ጀምሮ በመንፈስ ቅዱስ ማለት ሰሪው ራሱ መንፈስ ቅዱስ ስለሆነ መንፈስ ቅዱስ አላቸው። ግን የእምነት መንፈስ አይቀበሉም። አሁን የእምነት መንፈስ
ዳዊትን የሰራው ዳዊትን እና በዳዊት ዘመን የነበሩትን የሰራው መንፈስ ቅዱስ ነው። መንፈስ ቅዱስን ተቀብለው ነበር በብሉይ ኪዳን ከክርስቶስ በፊት።
መንፈስ ቅዱስ አላቸው። ይመጣ ማለት ተቀብለዋል ባይባልም ግን እንደ
የጠየኩት ጥያቄ ህፃናት መንፈስ ቅዱስን ሊቀበሉ ይችላሉ ወይ?
ለአገልግሎት ይመረጣሉ። አዎ፣ መንፈስ ቅዱስ አንድን ስል ለአገልግሎት ይመርጣል።
እሺ፣ ሐዋርያው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 10 44 ጀምሮ ስታይ መንፈስ ቅዱስን የሚቀበሉ ከሆነ ውሃን ሊከለክላቸው ማን ይችላል ይላል። ጥምቀት ነው አይደለም ውሃ የተባለው?
ምክንያቱም እነዛኞቹ የድነትን መንፈስ ቅዱስ ነው የተጠመቁት የተቀበሉት።
የማያድን መንፈስ አለ?
እነዛኞቹ ደግሞ የብሉይ ኪዳን
የብሉይ ኪዳን አላልኩም።
የብሉይ እኮ አሃ፣ ብሉይ ኪዳን ነው እኮ እነ ዳዊትን ነው የጠቀስክለት።
በሐዲስ ኪዳን የጠየኩህ። አይ አይደለም። አይ እሱ እሱ በሌላ ሜተር ነው፣ በሌላ ለተናገርከው ነው የጠየኩህ።
የብሉይ ለምን ጠቀስካቸው ታዲያ?
የጠየኩህ በሐዲስ ኪዳን በሐዲስ ኪዳን
የብሉይ ለምን ጠቀስካቸው? የብሉይ መጀመሪያ ለምን ጠቀስካቸው?
እሱን የጠቀስኩበት አንተ መንፈስ ቅዱስ ስለሰራቸው መንፈስ ቅዱስ ይቀበላሉ አልክ። ስለዚህ በብሉይ ኪዳን በነዳይ ዘመንም የነበሩት በመዳን በሌለበትም ዘመን የነበሩት፣ ቆይ አንዴ አትደረብ።
እኮ
መዳን በሌለበትም ዘመን የነበሩት መንፈስ ቅዱስ ነው የሚሰራው። ስለዚህ ያን የተቀበሉ ማለት እንችላለን ወይ ለማለት ነው የጠቀስኩት እንጂ የብሉይ ኪዳን አይደለም። እኔ የጠየኩ በአዲስ ኪዳን መንፈስ ቅዱስን ቆይ ልጆች
ስለዚህ የብሉይ ኪዳንን ከታውቀው well go, let's go ወደዚህ ወደ አዲስ ኪዳን።
እሺ የ40 ቀን ህፃን ልጅ ነው አይደለም? ልጅ ተብሎ ይጠራል አይባልም?
ይባላል።
ሐዋርያት ስራ ምዕራፍ 2 ታውጣልኝ።
እሺ፣ ምዕራፍ 2 እሺ።
የ40 ቀን ህፃን ልጅ ይባላል። የ40 ቀን ህፃን፣ እሺ፣ 2 ታውጣልኝ።
እሺ። መጀመሪያ የጠየከኝ ልጨርስ እንጂ መጀመሪያ 10 ላይ ጠይቀኛል።
ቁጥር 17
እሱ ጋር እንጨርስ።
ልመለስ ነው።
10 ላይ ጠብ 10 እንጨርስ።
እኮ ልመለስ ነው። ወደ 10 ልመለስ ነው። አንተ guide አታደርገኝም።
ሁለት ስንት?
2:17፣ 2:17 ምን ይላል?
እግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም
እሺ፣ ቆይ አንዴ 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 hold አድርግ አንዴ። ስጋ በለበሰ ሁሉ ላይ በመጨረሻ ቀን ከመንፈሴ ያፈሳለሁ ሲል በልጆችም ላይ ነዋ፣ በህፃናት ላይም ነዋ።
አይደለም።
ስጋ በለበሰ ሁሉ ላይ አለ።
መንፈሱን የሚቀበሉት ብቻ። ለምሳሌ እዚህ ጋር አሁን ስታየው ቆይ ቆይ ተረጋጋ፣ ቆይ ተረጋጋ Bro።
አይ ስጋ በለበሰ አንተ ነህ እንዴ? አንተ ነህ እሱን ያልከው። ክፍሉን አንብበው፣ ክፍሉን አንብበው። በምን ላይ ነው አፈሳለሁ ያለው?
እሺ እንሂድ እንሂድ፣ ላሳይህ።
አይ አትሂድ፣ እዚሁ ላይ እዚሁ ላይ በምን ላይ
ላሳይህ፣ ከፍ ብለህ አንብበው። እዚሁ ከፍ በል ላሳይህ፣ ላንብብህ።
አንዴ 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 ጥያቄ ልድገመው።
ባለ 50 ላንብብልህ፣ ከፍ ብለህ አንብበው bro።
አንዴ እዚህ ክፍል ላይ ቁጥር 17 ላይ በምን ላይ ያፈሳለሁ አለ እግዚአብሔር?
አውዲ አታውቅም ናቲ፣ አውዲ አታውቅም።
አላቅም። ቃል በቃል Mute አደርግሃለሁ።
ካላወቅክ ላንብብልህና ላስረዳህ።
ማንበብ ስትችል ታወራለህ። ቁጥር 17 ላይ በምን ላይ ያፈሳለሁ ይላል። መንፈሴን በምን ላይ ነው አፈሳለሁ ያለው? ቃል በቃል ንገረኝ።
እንዲህ ይላል፣ እግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አሁን ስጋ በለብ ቆይ ኧረ
በምን ላይ በቃ ያዘው አንዴ። አንዴ አንዴ mute አደርግሃለሁ። አንዴ ስጋ በለበሰ ሁሉ ላይ መንፈሴን አፈሳለሁ አለ። ህፃናት ስጋ የለበሱ ናቸው አይደሉ?
የሚለው ቃል እንዳውዱ የሚፈታ
ስጋ የለበሱ ናቸው አይደሉም? ህፃናት ስጋ የለበሱ ናቸው አይደሉም?
እዚህ ቦታ ላይ ህፃናትን አይወክልም እያልኩ ነው። መጀመሪያ
ህፃናት ስጋ የለበሱ ናቸው አይደሉም? ጥያቄን ብቻ መልስልኝ።
ያለ አተረጓጎም totally
ህፃናት ስጋ የለበሱ ናቸው ወይስ አይደሉም? ይኸው by the way አንዴ አንዴ እንዲህ አይነት አተረጓጎም ብሎናል።
ለምሳሌ አሕዛብን ክርስቶስ
መጀመሪያ ላይ ወሬውን አንዴ አንዴ ቆይ ላውራ።
ይኸውልህ
መጀመሪያ ወሬውን ስጀምር፣ እሺ አስወረዳችሁት። እሺ መጀመሪያ ወሬን ስጀምር እነዚህ ህፃናት ልጆች ተብለው ይጠራሉ ስለው አዎ ብሎ ነበር። ክፍሉን ላንብላችሁ። ይኸው እንዲህ አይነት አተረጓጎም አይደል ያለው። ላንብላችሁ ክፍሉን። ሐዋርያት ስራ ምዕራፍ 2:17 እንዲህ ይላል። እሺ፣ thank you ዮባ፣ እንኳን አስገባው። እሺ አሁን እንዳትደረብ እሺ፣ መልስና መልስ ብቻ። ከዛ ያንተን ሀሳብ ታስቀምጣለህ። ሀሳብ አስቀምጥ ስትባል ህፃናት ልጆች ይባላሉ ብለሃል፣ ተስማምተናል። ከዛስ ስጋ የለበሱ ደግሞ እነዚህ ህፃናት ናቸው ማነው ህፃናትም ስጋ የለበሱ ናቸው ወይ ስል እንዲህ አይነት አተረጓጎም የለም ብለሃል። ቁጥሩ እዛው ቁጥር 17 ላይ እንዲህ ይላል፣ ወንዶችና ሴቶች ልጆቻችሁም አለ። ልጆች የተባሉት ህፃናትን ያጠቃልላል አያጠቃልልም? አያጠቃልልም?
አዎ።
ልጆች አይባሉም ህፃናት?
አዎ። እዚህ ቦታ ላይ ህፃናት ልጆች አይባሉም አላልኩም። ህፃናት ልጆች ይባላሉ፣ ግን ይሄ ቦታ ለህፃናት አይደለም እያወራ ያለው። ልጆች ስለተባለ ህፃናት አይባል። ለምሳሌ የ40 ዓመት ሽማግሌ ሆኖ ለእናቱ ልጅ ሊባል ይችላል። ግን ሰውየው የ40 ዓመት ሽማግሌ ነው።
ቆይ ጥሩ እሺ ጎበዙ ቆይ ጎበዞች ቆይ አንዴ፣ ጎበዞቻችሁ ሲል ወጣቶችን ነው አይደለም?
በእሱ አይነት ትርጉም አይደለም ይሄ ክፍል እያወራ ያለው። ወጣቶች።
እሺ ሽማግሌዎቻችሁ ሲል ሽማግሌዎችን ነው አይደለም?
Adult ሽማግሌዎችን ነው።
አዎ፣ ልጆች ሲል ህፃናትንም ያጠቃልላል አያጠቃልልም?
ልጆች ማለት አጠቃላይ የአንድ ሰው ልጅ 40 100 ዓመት የሆነውም ትልቅ ሰው ሊሆን ይችላል። አባቱ 120 ዓመት ከሆነ ወይም 101 ዓመት ከሆነ ምን ይባላል ማለት ነው? ልጅ ነው የሚባለው።
ታዲያ ለምን 17 ላይ ልጆች ጎበዞች አንዴ አንዴ ኧረ ተረጋጋ እንዴ።
ልተርጉምልህ፣ እሱን ልተርጉምልህ።
ልጆች በሚለው ውስጥ ሽማግሌ የሚጠቃለል ከሆነ ለምን ለብቻ ሽማግሌዎች አለ? ለምን ለብቻ ጎበዞች ተባለ? መልስ።
አይደለኝ mute አታርገኝ።
ትርጉም ያንተን ትርጉም ስለማንፈልግ ነው። ለምን እንደዛ የሚጠቃለል ከሆነ በሚለው ውስጥ ልጆች
የኔ ትርጉም ካልፈለክ እኮ ይኸውልህ ታዲያ ይኸውልህ ያንተ የኔንማ ካልፈለክ አንተ ራስህን እየጠየቅክ እኮ መልሰህ ራስህ መልሱን ቁጭ እያደረክ ነው መቀጠል ያለብህ።
ልጆች አሁን ስማ፣ አንተን ነው የምጠይቅህ፣ አንተን ነው የምጠይቅህ። መልስ ብቻ፣ መልስ ብቻ። ልጆች በሚለው ውስጥ ሽማግሌዎች የሚካተቱ ከሆነ፣ ጎበዞች የሚካተቱ ከሆነ ለምን እዚህ ክፍል ላይ ጎበዞችን ለብቻ፣ ሽማግሌዎችን ለብቻ፣ ልጆችን ለብቻ ለምን ጠቀሰ እዚህ ክፍል ላይ?
እሺ፣ ልተርጉምልህ። እሺ ስማኝ እኮ እያልኩ ነው አይደል?
ለምን ጠቀሰ? መልስ ብቻ።
እኮ ልመልስልህ። እሺ አዳምጠኝ። መልሱ የሚጀምረው ከምዕራፍ 2 ከቁጥር 1 ጀምሮ ነው መልሱ የሚጀምረው ማስረጃው።
አይ አይደለም። እዚህ ክፍል ላይ ይሄ ትንቢት የት ነው ያለው?
ምክንያቱም ቆይ እባክህ ታዳምጥ እንደው አዳምጥ bro ዝም ብለህ
ትንቢት ኧረ እባክህ አንተ ራስህ ከኤርሚያስ አይደል እንዴ መጣው? ከ2:1 ትለኛለህ እንዴ? ሲጀመር ማነው ከኢዩኤል?
ሀሳብ የለም። ለእሱ ጋር ስታወራ መጽሐፍ ላይ ታወራለህ ቆም ብለህ። መጽሐፍ ካላወቅክ ደግሞ መተርጎም መቻል ነው ያለብህ እንጂ።
ያንተን ትርጉም እዛው ያዘው፣ እዛው ያዘው። ያንተን ትርጉም እዛው ያዘው። እሺ፣ በኢዩኤል የተነገረ ነው ይሄ ክፍል።
መጽሐፍ የሚለውን ሳታብራራ አንድ ጥቅስ መዘህ አሁን
ይሄ ክፍል የተነገረው በኢዩኤል ነው አይደለም? በትንቢተ ኢዩኤል ነው አይደል? ስለዚህ እዚሁ በኢዩኤል እንደተናገረው እንደዚሁ ቃል በቃል ፍታልኝ። እግዚአብሔር ይላል ብለህ ቶሎ በል ቁጥር 17ን።
ታርጎኝ ከቁጥር 1 ጀምሬ ስለ ተስፋው ቃል ልንገራችሁ፣ በደንብ ስሙ።
ውረድ። ቁጥር 1 ይለኛል ህፃን። ሰው እንዴት እንደዚህ ይደነዝዛል? በጌታ በኢየሱስ ዮሐዴ።
ምን ጠብቀ ነበር ነው ታዲያ ከዚህ?
በቁጥር 1 ይለኛል እንዴ? ትንቢተ ኢዩኤል ላይ ያለ እኮ እንትን እኮ ነው እዚህ የተጠቀሰው እንዴ። ቁጥር 1 ይለኛል እንዴ? ምች ምን አይነቱ ነው? በእናታችሁ ስጋ ለባሽ አይደሉም ይላል እንደ ህፃናት። ማቲ ሶሉሽን ከየት ነው? እሺ ቆይ አንዴ ዮሐዴ ሰላም በለን።
ናቱዬ አንድ 5 ደቂቃ በኋላ አንድ ወዳጃችን ብቅ ይላልና ቤትህን እንወስደዋለን።
አንተ
እንግዲህ እዚህ ሆኖ ቤትህን ግን እንቆጣጠረዋለን።
ችግር የለም። እሺ።
እንዴት ዋላችሁ? እንዴት አመሻችሁ?
ፓፓ።
ሰላም ነው?
እንዴት ነህ?
አሀ።
ሁሉ ሰላም?
አለን አለን።
ኧረ በስመ አብ፣ አንተ ከእንግሊዝኛ ጀምሮ ደነቆረን እኮ በጌታ በኢየሱስ እ? የሚገርም
አንተ በጣም ጨጓራችሁ ደህና ነው ማለት ነው።
እ?
ከደሱ ጋር
በስመ አብ።
እም?
ኧረ በጣም እንዴ ዴ ዴ ዴ ተነፈስን እ?
አረ ከባድ ነው እኮ።
በጣም።
የሚጠየቀውን እኮ አይመልስም። ግደለው። እኔማ አሁን አሰልጥነው መላክ ጀምረዋል መሰለኝ።
እንዴ
ተቸገርን እኮ። ሄዳችሁ እስኪ አድርቋቸው አይደል እንደዛ የሚሏቸው ነው የሚመስለኝ ሳስበው።
እንዴ
እና እባካችሁ ከዛ ጭራሽ በለጠ ትልካላችሁ። ጭራሽ ቀጥላችሁ ከደሱ ቀጥል
በለጠ ነው እንዴ የገባው?
እና ብቻው
ብቻ የሚል
ስራህን አሳየኝ ሊልህ ነበረ ከፍቶ ሳይለቀለው እንጂ
ለነገሩ እ?
ገና mic ሲከፍት እዮብ አስወጣው እንጂ እስቲ ስራህን አሳየኝ ናትሻ ነበር የሚልህ።
እንትን ሊል ነበረ ያወራ ነበር። የሚገርም ነው።
Anyways እኔ እኮ የራሳቸው commentary ላይ commentary ራሱ እኮ ስለማይቀበሉ እኮ ነው የተቸገርነው። አሁን አዲሱ መደበኛ ትርጉም አሁን ይህ አሁን ስታነሱት የነበረው ክፍል የእድሜ ልዩነት ሳያደርግ የጾታም ልዩነት ሳያደርግ እግዚአብሔር መንፈሱ በስጋ ለባሽ ሁሉ ላይ እንደሚያፈስ ሲናገር ምንድን ነው ልጆቻችሁ አለ፣ ጎበዞቻችሁ አለ፣ ከዛ ደግሞ አዋቂ ወይም ሽማግሌዎቻችሁ ብሎ በሁሉም ላይ መንፈስ ቅዱስ እንደሚወርድ እግዚአብሔር አምላክ ተናገረ። በቃ የእድሜ የጾታም ልዩነት ምንም አላደረገም ብለው ነው የፈቱት የራሳቸው አዲሱ መደበኛ ትርጉም ከነ ማጥኛው ጋር ማለት ነው። ግን ይሄን አይቀበሉትም። Okay፣ ስለማያምኑበት ማለት ነው። እና ችግር ነው። አባቶች አይቀበሉም። እሺ፣ የራሳቸው እናቶችን በላቸው የፕሮቴስታንቶች እነሱንም አይቀበሏቸው። ማን እንደሚቀበሉ በቃ ራሳቸው ብቻ ማለት ራሴ ብቻ ከሚል ሰው ጋር ደግሞ ምን ብለህ ትወያያለህ?
ከባድ ነው። Yeah።
እና ይከባድ።
እዚህ ጋር አንድ ነገር ላስታውሳችሁ። ሰላም ብያለሁ። ያድ
እሺ።
ይህችን ጥቅስ ህፃናት በልሳን ሲናገሩ በመጨረሻ ዘመን መንፈሴን አፈሳለሁ ይኸው ብለው ይህንን ጥቅስ ይጠቅሳሉ። ለህፃናትም ነው ካስታወሳችሁ፣ ታስታውሳላችሁ። የኢዩኤል ህፃናት ጩጬዎቹ በልሳን ይናገራሉ ብሎ አንድ ሰሞን እንትን ሲል በደንብ የሚታወቅ ሰው ነው። ይህን ጥቅስ ነው የጠቀሰው። ብዙዎቹ ይጠቅሱታል። ይኸው ለህፃናትም
ትክክል።
እንዳውም ህፃናት ያምናሉ ሲባል አይደለም ህፃን ሳርም ያምናል ካስታወሳችሁ።
እንትና እንደዛ ብሏል።
እና ጥቅሶቹን እንደ ሰው እንደፈለገ ነው የሚጠቅሰው።
Yeah, thank you ሲፒኤ። አልብስራት እንዴት ነህ? እንኳን ደህና መጣ። ከዛ ወደ አንቺ እሄዳለሁ። አልብስራት mute ነህ። አሉ አይደል? አልብስራት ነው የሚለው። Mute ነህ። እንዴት ነህ? አዎ፣ ከየት ቤተ እምነት ነህ? አዎ ይሰማል። አይሰማም? አይሰማህም?
Mute ሆኖ ነው የሚታየኝ እኮ ለእኔ።
Yeah፣ እኔ mute okay። እታች ይኸውልህ mute ድጋሚ እስቲ ቆይ invitation ልላክለት። እታች ያሉትማ ጭራሽ አይሰሙትም። እንደዛ ከሆነ አልብስራት ታወራለህ ወይስ ምንድን ነው? Okay ወረድክ በራስህ። Okay እሺ። ሀኒቾ እንዴት ነሽ?
ሰላም እንደምን ናችሁ?
ሁሉ ሰላም?
ሁሉ ሰላም። ግን ሄለን ድፊባቸው እኔ እያለሁ ልታሳይ ነው የገባችው
ሄሉ
ነው። እኔ ልውረድ።
አረ ለምን ትወርጃለሽ እንዴ? ችግር የለውም። ሀኒቾ አሁን ጥሩ መረዳት ላይ እየደረሰች ያለች ናት። ጌታ ያግዝሽ። ታቋታላችኋ። ስንት ያስወረደሽኛል ሀኒቾ እኮ ቤትሽ የዋድና እኔን የዋድ እዚሁ እንበቀላት እንዲህ እንዲህ።
አዎ ታሪክ።
ያው እኔ እኮ ብዙ ሰው አላወርድም፣ moderator ካልሆኑ ከድሮም ሰው አላወርድም።
እንዴ
በጣም አናደኸኛል ማለት ነው። በጣም አናደኸኛል።
ከእሷ ጋር አላወራንም አይደል?
ጀግና ነሽ እንጂ ማስወረድ።
ታስታውሳለህ ዮሐዴ? ከእሷ ጋር ራሱ አላወራንም።
ስማ ኧረ ርዕሱን አጥፋው እስኪ ምንድን ነው ምዕራፍ 2 ምናምን ብለህ።
እሷ ቤት አዎ፣ ነገ ነው ምዕራፍ 3ን የምንማረው። Yeah።
አስጨነቀኝ እኮ እባክህ።
እ? እኔ የምልሽ አንቾ እንደ ይቅርታና ጥያቄ ልጠይቅሽ ይቻላል?
አሁን በርዕሱ ላይ በጥምቀት ዙሪያ ጥምቀት ነበር ስታወራ ነበር።
ከፈለግሽ በዚህም በሌላም መጠየቅ ይቻላል።
ምን ለምን
በደስ እንዳለሽ አንቺ። ሁለት ጥያቄ አለኝ።
ማለት ምን የተለየ ሀሳብ የለኝም ከእናንተ።
አይደለም፣ አይ አይ ነው፣ አይ ከዚህኛውም የተለየ ሀሳብ እንደሌለሽ አይ ነው። ሌላ ጥያቄ ልጠይቅሽ እስቲ ይሄን ሰሞን እየጠየቅን ያለነው ነገር ስላለ ማለት ነው።
ማውቀው ከሆነ መልሳለሁ። Sorry፣ ድምፄ ጉንፋን ይዞኝ ነው። እሺ፣ ለዛ ነው።
እሺ፣ ምንድነው ጥያቄው? በአስተምህሮ ደረጃ አንድ ሰው በአስተምህሮ ደረጃ ከክርስትና ሊያስወጣው የሚችል ወደ ክርስትና የሚጨምረው በአስተምህሮ ደረጃ ለምሳሌ የክርስቶስን አዳኝነት ማመን አለበት ግዴታ። ለምሳሌ
አዎ፣ ግዴታ ነው። Yeah።
ግዴታ አሁን አንድ ሰው የክርስቶስን አዳኝነት ካላመነ ይሄ በቃ አስተምህሮ ነው አይደለ? Essential የሆነ ትምህርት ነው አይደል? እሺ፣ ድንግል ማርያም የአምላክ እናት አይደለችም ካለስ?
አይ፣ ማመን አለበት። የአምላክ እናት ናት ብሎ ማመን አለበት። ምክንያቱም ድንግል ማርያም የአምላክ እናት አይደለችም ብሎ ካመነ ጌታ የተወለደው ማለት ጌታ ኢየሱስ አምላክ አይደለም ብሎ ነው እያመነ ያለው ማለት ነው። ማርያም የወለደችው አምላክ አይደለም ብሎ እያመነ ነው ማለት ነው።
ትክክል። ስለዚህ ነገረ ማርያም አስተምህሮ ነው እናንተ ጋር ማለት ነው። ይሄ ነገረ ማርያም አስተምህሮ
ያስተምሮ ከነገረ ማርያም ብትሉት እናንተ ግን ይሄ ከ Christology ጋር የተያያዘ ነው። ይሄ ትምህርት ማለት ነው። ማለት ለምሳሌ በኤፌሶን የነበረው ጉባኤ ቴዎቶኮስ ስትባል ድንግል ማርያም ከክርስቶስ አንጻር ነው አይደለ? የተወለደው አምላክ ነው እንጂ ሰው ብቻ አይደለም የተወለደው ለማለት ነው። እና ምንም ችግር የለውም። ያ
እኮ ያ አሁን ነገረ ማርያም ከ Christology ና ናግባ ዳኒ ላክልኝ፣ በዛኛው account ን ቢሆን ላክልኝ። ያ ነገረ ማርያም ነው የሚባለው፣ Mariology ነው። የአምላክ እናት መሆኗ ታዲያ ነገረ ማርያም አይባልም እንዴ? ነገር ማለት logy ማለት ነው በሌላ አማርኛ።
ችግር የለውም። በዚህ ከሆነ ሌላ የማይጨምር ከሆነ ለእኔ ችግር የለብኝም። ነገረ ማርያም ከተያያዘ ማለት ነው።
ማለት እንደምትለምን እንደምታማልድ ምናምን እኮ ታምኛለሽ።
እንደ አጠቃላይ እንደ church ነው እንጂ እኛ ግን ወደ እነሱ አንጸልይም።
ስለ invocation አይደለም።
ግን ለ church
ማርያም አማላጅ ማርያም አማላጅ ናት ብላችሁ ነው የምታምኑት እናንተ። እነ ዳኒ አያምኑም፣ ጴንጤዎች አያምኑም። መካነ ኢየሱስ ታምናለች አይደል እንዴ?
አይ፣ እናምናለን እኮ፣ ግን እንደዚህ ለምሳሌ ስለ ሀና ስለ ናቱ ምናምን ሳይሆን እንደ አጠቃላይ እንደ church ቅዱሳን ይጸልያሉ ብለን ነው የምናምነው። ያ ያማልዳሉ።
እሺ እኮ አሁን እንደ church ማለት ምን ማለት ነው? ለምሳሌ ድንግል ማርያም እንደ ቤተ ክርስቲያን ሆና ነው የምትጸልየው ነው ወይስ ለቤተ ክርስቲያን ነው የምትጸልየው ለማለት ፈልገሽ?
ለቤተ ክርስቲያን ነው እንጂ እንደ አጠቃላይ ለቤተ ክርስቲያን ምድር ላይ ላለችው ቤተ ክርስቲያን ይጸልያሉ ብለን እናምናለን።
ታዲያ ለእኛ ማለት ነው።
ያ አዎ።
ለእኛ ማለት ነው። እሺ፣ ሌላ ነገረ ማርያም
እንግዲህ ለክርስቲያኖች።
ያ ለክርስቲያኖች ነው። ለምሳሌ ሌላ ነገረ ማርያም ልጠይቅሽ፣ በድንግልና መውለዷ ግዴታ ሰው ማመን አለበት?
በድንግልና ነው የተወለደው። ማቴዎስ 1 ላይ እኮ ይናገራል አይደል? ልክ ነው።
ያ በድንግልና እመቤታችን
ድንግል በድንግልና ነው የወለደችው። ያ ያለ ወንድ ፍቃድ ነው የተወለደው ጌታ ኢየሱስ።
ትክክል። ስለዚህ ድንግል ማርያም በድንግልና አልወለደችም የሚል ካለ ድነትን አያገኝም አይደል? ወደ ክርስትና አይጨመርም አይደል?
ሁሉ ከነገረ ክርስቶስ ጋር የተያያዘ ስለሆነ ማመን አለበት። አሁን ፍራቻው የሚመስለኝ እንትን ነገረ ማርያም ጋር የተለጠጠ ስለሚመስል ነው እንጂ ይሄ ከክርስቶስ ጋር የተያያዘ ስለሆነ ምንም ችግር የለውም ለእኔ ማለት ነው።
የተያያዘ ነው። ያ እኮ አይደለም። አይ ይሄማ
ከክርስቶስ ጋር የተያያዘ ስለሆነ ምንም ችግር የለውም።
ከክርስቶስ ጋር አያያዝም ማለት አንችልም። ለምንድን ነው የምንለው እኛ ከክርስቶስ ጋር አልተያያዘም፣ ከክርስቶስ ጋር አይገናኝም ምናምን አላልንም። ግን ነገረ ማርያም ይባላል። ለምሳሌ በድንግልና መውለዷ ስለሷ እያወራን አሁን ለምሳሌ እናታችን ቅድስት ድንግል ማርያም በድንግልና መውለዷን እንናገራለን። ማንን? ክርስቶስን። ከዛ ደግሞ የአምላክ እናት መባሏንም፣ የአምላክ እናት by the way ክርስቶስ አይደለም የተባለው፣ ማርያም ናት። ስለዚህ ስለ ማርያም ስንማማር ማርያም የአምላክ እናት ናት ብለን እንማራለን። ነገረ ማርያም ማለት deals about Mary ማለት ነው። ስለ ድንግል ማርያም የሚያጠናው ወይ ደግሞ ስለዛ ያለው logy እንደዛ ይባላል ማለት ነው። ዳኒ፣ እስቲ ዳኒ ልጠይቀው፣ አንቺ የጠየኩሽን። አንድ ሰው እንዴት ነህ? አንድ ሰው ድንግል ማርያም የአምላክ እናት አይደለችም ብሎ ቢያምን ከክርስትና ይወጣል?
ድንግል ማርያም
የአምላክ እናት አይደለችም ወይ ደግሞ ቴዎቶኮስ አይደለችም አለ።
አንደኛ ተሳስቷል በሚለው ላይ እንስማማ።
ቆይ አንዴ አንዴ፣ ጥያቄ አጉል እዚህ ፍልስፍና ምናምን አልፈልግም፣ ደክሞኛል። እንዴ።
እኔም ደክሞኛል። Actually አልደከመኝም፣ ግን እኔም ጭቅጭቅ አልፈልግም። ግን ሰውዬው ምክንያቱም ለሚቀጥለው ለምናገረው ነገር መንደርደሪያ ማስቀመጥ አለብኝ።
ቆይ ቆይ አንዴ ጥያቄን ቶ ለምን አትንደርደር? ይሄው ሀኒቾ መች ተንደረደረች? በቃ ድንግል ማርያም የአምላክ እናት አይደለችም የሚለው በአስተምሮ ደረጃ መያዝ አለበት አንድ ሰው የለበትም?
መያዝም አለበት።
ግዴታ። ይሄን ከካደ ግን ከድህነት ይወጣላ፣ ከክርስትና ይወጣል።
በፍጹም አይወጣም። ምን አገናኘው?
እሺ።
ምን አገናኘው?
ንስጥሮስ እሺ አንዴ፣ እሺ አንዴ mute አድርገው። እሺ ዳንዬ አንዴ ኤቢ።
ናቱ ናቱ ናቱ። ተው በቃ እሱ ጋር ተውና እነሱን አውራቸውና አንዴ ይውረዱ በቃ።
Okay፣ ኤቢ ነው የፈለግከው? እሺ።
አዎ።
እሺ።
ሰላም ብያለሁ ሁላችሁንም።
ሰላም ብለናል። እሺ አሁን ወደ ዳኒ ልመለስ። እንግዲህ ኤቢ ጋር ፕሮግራም አለው መሰለኝ። እሺ የንስጥሮስ ክህደት ምን ነበር የተወገዘበት ዳኒ?
ያው ንስጥሮስ የተወለደው ክርስቶስ ነው ብሎ ነው የሚያምነው።
አረ የተወለደው አላልኩም፣ የተወገዘው።
እኮ የተወለደው አልኩ እኮ፣ የተወገዘበት ምክንያት ነው የምነግርህ። Already ከፋፍሎ ነው የሚያምነው፣ ማለት የኢየሱስ ክርስቶስ አምላክነትን ወይም ደግሞ ማርያምን ቴዎቶኮስ ብሎ አያምንም።
እኮ የተወገዘበትን ንገረኝ። ውግዘቱ
እኮ ማለት ኢየሱስ ክርስቶስ ሲወለድ ሰው ብቻ ነው ወይም ክርስቶስ ነው የተወለደው እንጂ አምላክ የሆነው ኢየሱስ ተወለደ ብለው አያምንም።
እሺ እና ከዛስ?
እና ተወግዟላ።
እኮ የተወገዘበት statement ምንድን ነው?
አልገባኝም። የተወገዘበት statement ስትል ምን ለማለት ፈልገህ ነው? ተወግዟል አልኩ ነው Anathema ሆኗል እያልክ ከሆነ He was anathematized።
ምንፍቅናው ምንድን ነው? አናቴማውን ንገረኝ። አናቴማውን እኮ ምንድን ነው አናቴማውን ንገረኝ።
Anathema ማለት ከክርስቶስ የተለየውን ተብሎ ተወግዟል።
እሺ የቅዱስ ቄርሎስ Saint Cyril of Alexandria የመጀመሪያው አናቴማ ድንግል ማርያም የአምላክ እናት አይደለችም ብሎ የሚያምን የተወገዘ ይሁን ይላል። ትቀበለዋለህ? በኤፌሶን ጉባኤ የተነበበ ነው በነገራችን ላይ።
Okay፣ ይሄንን ነገር በጣም nuanced የሆነ ነው ማለት እንዴት ነው የምናየው? Infallible አይደለም ይሄ ነገር። ሰዎች ናቸው የጻፉት።
የተወገዘ ይሁን። ቆይ አንዴ አንዴ አንዴ፣ ድንግል ማርያም የአምላክ እናት አይደለችም ብሎ የሚመሰክር የተወገዘ ይሁን የሚለውን ትቀበለዋለህ?
Fallible ነው።
አትቀበለውም?
የተወገዘ የሚለውን ቀንሰውና ተሳስቷል በሚለው ተጠቀም።
የቅዱስ ቄርሎስ አናቴማ ተሳስቷል?
ነው ተሳስቷል ያልኩት ቅድስት ድንግል ማርያም የኢየሱስ ክርስቶስ ወይም ቴዎቶኮስ አይደለችም ብሎ የሚያምን አላስወራ አልከኝ እኮ ናቲ።
እስቲ ቀጥል፣ እየሰማሁ ነው። እሺ አይ ዳኒ፣ እሺ።
አይ ዳኒ፣ ይሄ እነዚህ የምትጨምራቸውን ነገሮች አቁማቸው። ምክንያቱም እኔ በጣም ትክክል sharp ሆኜ ነው እያወራ ያለሁት።
እሺ ቀጥል።
Okay። ንስጥሮስን ማለት ማርያም ቴዎቶኮስ አይደለችም ማለቱ የዘላለም ሕይወት አያሳጣውም።
Statement ኡ ልድገምልህ። ድንግል ቅድስት ድንግል ማርያም የአምላክ እናት አይደለችም ብሎ confess የሚያደርግ የተወገዘ ይሁን የሚለው ተሳስቷል?
ይላል አውቃለሁ።
ተሳስቷል? አልተሳሳተም? ቅዱስ ቄርሎስ ነው ያለው በኤፌሶን ጉባኤ የተነበበ በጉባኤ ደረጃ።
Okay Technically ስታየው ተሳስቷል።
እሺ ተሳስቷል ብሎ አንዴ አረ ትልቁ ላይ አደርግሃለሁ።
Technically ስታይ ማብራራት አለብኝ።
ምንም አንተ ጎበዝ አይደለ? Church father ታነብ የለ? እስቲ ከቤተ ክርስቲያን አባት ተሳስቷል ይሄ አናቴማ ብሎ ያስተማር ንገረኝ፣ እኔ ያወጣልሃለሁ።
እኔ መክፈት አልችልም፣ መክፈት አልችልም። No፣ ተሳስቷል ስል ምን እያልክ ነው የሚለው መስማት አለብኝ።
እኔ ያወጣልሃለሁ። ተሳስቷል ምንም በአንተ ባልከውም ማንም ባለው ይሁን እኔ ያወጣልሃለሁ። ንገረኝ፣ የትኛው አባት ነው? በነገራችን ላይ በዚሁ አጋጣሚ ለመናገር ለዳኒ አንደኛው አናቴማ፣ by the way፣ አንደኛው አናቴማ ከ12ቱ አናቴማዎች አንደኛው አናቴማ ድንግል ማርያም ቴዎቶኮስ አትባልም የሚለው ብቻ አይደለም። እውነተኛ ቆይ እንዴ ላንብላችሁ። ከዛ ተሳስቷል ያላችሁን አናቴማው ይውጣ ያለውን የትኛው እንደሆነ ላሳያችሁ። አንዴ እሺ ስጡኝ። አንዴ አንድ time ላውጣው። እሺ ይቅርታ እሺ። ኧረ ማንም አላረገ።
ናቱ 5 ደቂቃ እሺ፣ በ5 ደቂቃ ውስጥ ጨርሱ።
ያው በቃ ይሄን አሳይቼ እንትን እላለሁ። አንዴ አናቴማ የሚለው ነው ስህተት። አናቴማ የሚለው መውጣት አለበት አይደል?
By the way እኔ ተሳስተዋል ስልብ ያልኩበትን ምክንያት ካልሰማችሁ አትጠቀሙ።
ችግር የለውም። አናቴማ የሚለው መውጣት አለበት ብለሃል ቅድም። አናቴማ የምትለዋ ቃል አይደለ?
አናቴማ የሚለው ቃል መውጣት አለበት፣ replace መደረግ።
በጣም አሪፍ፣ በጣም አሪፍ። የመጀመሪያውን አናቴማ ነው ማነብልህ። If anyone does not confess that Emmanuel is God in truth የሚለው let him be anathema። አናቴማ የሚለው መውጣት አለ።
እሱ ይሄ ትክክል ነው፣ ትክክል ነው።
ይኸውላችሁ አሁን ያነበብኩት ግን አሁን ያነበብኩት አንድ statement ነው።
ነው የለበትም፣ የለበትም።
ላሳያችሁ። እኔ ትልቁ ላይ ልሆን።
ችግር የለውም።
ተው ተው። አይ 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 ዳኒ፣ አይ ጎበዝ።
ማለት misquote አታድርገኝ፣ misquote አታድርገኝ። እኔ ቴዎቶኮሱ ላይ ነው ያለሁት እንጂ የኢየሱስ ክርስቶስ አምላክነት ላይ አይደለም ያለሁት።
እሺ፣ ካሜራ የላብራ አንዴ። እሺ ይታያል፣ ይታያችኋላ። እሺ።
አይነበብም ግን ቀረብ ስታደርገው ይታያል መሰለኝ።
እቺ ቃል ናት አይደለ መውጣት አለባት ያልከው? አናቴማ የምትለዋ
ነው። እሷን ቃል background ከእሷ በፊት ያሉትን ነገሮች ያሳየኛል። ከእሷ በፊት ያሉትን አናቴማ መውጣት ባለበት ቦታ እነግርሃለሁ። ችግር የለም፣ ተረጋጋ።
እሺ ይኸው if anyone does not confess that Emmanuel is God in truth ትክክል ነዋ።
ይሄም ትክክል ነው። ይሄ ትክክል ነው። አናቴማ ይገባዋል። ይሄኔ ካደሽ ቀጥል።
እሺ እዚሁ statement ላይ ነኝ። ሌላ statement አልተጨመረም። እሺ and therefore that Therefore ማለት ምን ማለት ነው?
ችግር የለውም።
ይኸው እውነተኛ አምላክ ስለሆነ፣ እውነተኛ አምላክ በመሆኑ ምክንያት therefore that the Holy Virgin is the mother of God, for she bore in a fleshly way the Word of God become flesh, let him be anathema ይላል። ስለዚህ ይሄ አናቴማ ለክርስቶስ ለማርያም ቆይ፣
ስለዚህ የመጀመሪያው sentence አናቴማ ይገባዋል። አንዴ ቆይ። የመጀመሪያው ግማሽ አናቴማ ይገባዋል። ሁለተኛው ግን አናቴማ አይገባውም።
ሁለተኛው ይሄኛው ግን አናቴማ አይገባውም።
First clause አናቴማ ይገባዋል፣ ምክንያቱም ኢየሱስ ክርስቶስ አምላክ እንደሆነ ማመን አለበት። Second clause ግን ስህተት ነው፣ ግን አናቴማ አይገባውም።
እሺ አንድ አባት ንገረኝ እንዲህ ብሎ የተናገረ፣ ቶሎ በል።
Brother።
ስሙን ብቻ material ኡ
Brother፣ አባት አልፈልግም፣ አልፈልግም። አባት እኮ
ምን ላይ እንደዛ አለ ሁሉ አልልህም። አንድ አባት
አልፈልግም። By the way ጊዜ ስጠኝና ላብራራ። አባት ለምን እንደማልፈልግ ጊዜ ስጠኝና ላብራራ።
በቃ አባት ካልፈለግ ከታች ወረድ። ያው አይ ዳኒ፣ አይ ዳኒ ጎበዝ።
ልሰይፈው እያዘጋጀው እያለው
በቃ
አያስፈልጉም።
ራሱን እንደ እንትን ዮሐዴ ስማ፣ ዳኒ ራሱን እንደ እንትን ነው የሾመው። እንዲህ
እንደ አባት እኮ ነው ራሱን የሚያየው ጀግናው።
እ?
ጀግናው ራሱ ሲፈልግ አባቶች ማብራሪያ ይፈልጋሉ ይላል። አይ አብራርቼ እቀበለዋለሁ ይልህና እስቲ አብራር ተቀበል ስትለው እንዲህ ማለቱ አልቀበለውም ተሳስቷል ይላል። ማብራሪያው ነው አብራርተህ ስትቀበለው አልቀበለውም ነው የሚሆነው። አይ ዳኒ።
አንተ ተሳስቷል ያለው ግን የማን እንደው ገብቷል። የቅዱስ ቄርሎስን እኮ እንዲህ ሁለተኛ እዚህ ቤት እንዳትመጣ የቅዱስ ቄርሎስን ተሳስቷል ብለህ።
የቅዱስ ቄርሎስን አናቴማ 12ቱ አናቴማ።